በግብፅ ባለቤቱን በአሰቃቂ ሁኔታ የገደለው ግለሰብ ከ6 ወራት በኋላ በዛሬው ዕለት በቁጥጥር ስር መዋሉ ተሰማ። ሙሽራዋ ከርታታዋ ስደተኛ ትዝታ አሟሟቷን በተመለከተ ብዙዎችን ልብ የነካና መላውን ካይሮ የሚገኙ ኢትዮጵያውያንን እያሳዘነ እንደሆነ ይታወቃል። በክብረ መንግስት አዶላ ተወልዳ ያደገችውና በስደት ግብፅ ትኖር የነበረችው ወጣት ትዳሬ ባሌ ባለችው ባመነችው ሰው ሕይወቷ ካለፈ በኋላ ገዳዩ በቁጥጥር ስር ሳይውል ለወራት ሰንብቶ ነበረ። በዛሬው ዕለት ግን በቁጥጥር ስር መዋሉ ተሰምቷል። በሌላ መረጃችን ከሰሞኑ እንግዲህ 154 ኢትዮጵያውያንን አሳፍራ ከየመን ወደ ሳውዲ አረቢያ ስትጓዝ የነበረችው ጀልባ ተገልብጣ እጅግ አሰቃቂ በሆነ ሁኔታ የ68 ኢትዮጵያውያን ሕይወት ማለፉ መነገሩ ይታወሳል። በዚህም ከ30 በላይ የሚሆኑ ዓለም አቀፍ የሚዲያ ተቋማት የዘገቡትና ህልፈቱ እጅግ አሳዛኝ የሆነ እንደሆነ ይታወቃል። ከነዚህ ተጓዦች መካከል በህይወት የተረፉ 12 እንዳሉና ገሚሶቹ ደግሞ የት እንዳሉ እንደማይታወቅ አስከሬናቸውም እየተፈለገ እንደሆነ መረጃዎች እየወጡ ነው። ከተረፉት መካከል ወንድሜ አንዱ ነው ያለው ግለሰብ ስለ ሁኔታው ተናግሯል። በተለይ በራያ አላማጣ መሆኒ በሚባል አካባቢ የሚገኙ የአንድ ሰፈር ልጆች ወደ ስደት አምርተው በዚህ ጀልባ ውስጥም ይገኙ ነበር ተብሏል። ስለዚህም መረጃ እንነግራችኋለን። በያላችሁበት ቆይታችሁን ከሸገር ኢንፎ ጋር እንድታደርጉ በአክብሮት ነው የምንጋብዘው። ለሸገር ኢንፎ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት ነው የምንጠይቀው። ለሸገር ኢንፎ መረጃ ካላችሁ ወይም ደግሞ በሸገር ኢንፎ ሚዲያ የሚተላለፍ ታሪክ አለን የምትሉ በ0913 242401 ላይ መደወል ትችላላችሁ። እንዲሁም ደግሞ በቴሌግራማችን በ0993 242401 ላይም መላክ ትችላላችሁ። ከዚህ ቀደም በነበረን የቴሌግራም ቁጥር እንግዲህ አሁን ላይ አገልግሎት እየሰጠ አይደለም። አሁን ወደ ቴሌግራም መልእክቶቻችሁን መላክ ለምትሹ 0993 24 2401 ላይ ላኩልን። አብራችሁን ስለምትሆኑ ከልብ እናመሰግናለን። ወደ መረጃዎቹ አልፈናል። በግብፅ ስደተኛዋን ሙሽራ በአሰቃቂ ሁኔታ የገደለው ግለሰብ በዛሬው ዕለት በቁጥጥር ስር መዋሉ ተሰማ። ይህ እጅግ መልካም ዜና ነው። ከሞቱ አሟሟቱ እንዲሉ በቤተ ክርስቲያን ስርዓት ያገባት ባለቤቱን እጅግ ዘግናኝና አሰቃቂ በሆነ ሁኔታ ገድሏት የተሰወረው ግለሰብ በቁጥጥር ስር መዋሉን በዛሬው ዕለት ሰምተናል። በተለይ ደግሞ የአዶላ ወዩና አካባቢዋ ተወላጆች መረዳጃና የበጎ አድራጎት ድርጅት ዛሬ ከማለዳ ጀምሮ እሱን በተመለከተ መረጃ ሲያጋሩ ነበረ። በተለይ ደግሞ ለመያዝ ጥቂት ቀርቷቸው ወይንም እጃቸው ላይ ከገባ በኋላ የጸጥታ አካላት በሞተር እንደተሰወረ ገልጸው የደበቃችሁ ግለሰቦች በቅርብ እሱን የሸሸጋችሁ ብታወጡት ይሻላል፣ ለሕግ አሳልፋችሁ ብትሰጡት ይሻላል የሚል መረጃ ማለዳ ላይ አስተላልፎ ነበረ። በኋላ ላይ ግን 24 ሰዓት ባልሞላ ጊዜ ውስጥ ፊልም በሚመስል ሁኔታ የትዝታ ሲሳይ ገዳይ በቁጥጥር ስር ውሏል ሲል ይኸው መረዳጃ ማህበር በፌስቡክ ገጹ ላይ ይፋ አድርጓል። እኛም ይህንን ተመልክተን እውነት ነው ወይ ስንል ግብፅ የቅርብ አብሮ አደግ ወዳጅ ወደ ሆነችው መስኪ ጋር ደውለን ነበር እና እሷም ይህንኑ አረጋግጣልናለች። እንደሚታወቀው ትዝታ ሲሳይ በግብፅ ለዓመታት የኖረች ወደ ካናዳ ለመሻገር process የጀመረችና ጥቂት የቀራት ብዙ ህልምና ውጥን የነበራት ወጣት ነበረች። በቤተ ክርስቲያን ስርዓት ካገባችው ትዳሬ ባለቤቴ ባለችው ግን ድንገት ባልታሰበ ሁኔታ እጅግ ዘግናኝ በሆነ መልኩ ነበረ ህይወቷን የነጠቃት። ይህንንም በተመለከተ የቅርብ ቤተሰቦቿ እንግዲህ ስለሷም በሸገር ኢንፎ ሚዲያ ተገኝተው ሁኔታውን አብራርተው እባካችሁ ይህ ገዳይ በቁጥጥር ስር እንዲውል አግዙን ሲሉ ተማጽነው ነበረ። ይህንን የተመለከቱ የሸገር ኢንፎ ሚዲያ ተከታታዮችም የተለያየ መረጃ ሲሰጡ ነበር። በተለያየ ማህበራዊ ሚዲያ ላይ ይህ ነገር ከተሰማ በኋላ በአንድ ወቅት እንደውም እንግሊዝ ሌላ ፓስፖርት ወይንም ደግሞ በሌላ ሰው ስም ይዞ ሄዷል በሚል መረጃ ደርሶ ይሄንንም ነገር ለማጣራት ጥረት ሲደረግ እሱ ግን በሐረር ከተማ እናቱ ቤት ውስጥ ተሸሽጎ ተደብቆ እንደነበር ተሰምቷል። የጸጥታ አካላት ይህ መረጃ ከደረሳቸው በኋላ እዛም ለመያዝ ጥረት አድርገው ይሁንና ግን ሌሎች አስመልጠውት እንደነበርና በዛሬው ዕለት ደግሞ በአዋሽ አርባ አካባቢ በቁጥጥር ስር መዋሉ ተሰምቷል። ይህ መልካም ዜና ነው። እንግዲህ ይህንን ወንጀል ሰርቶ ተሸሽጎ እስከ መቼ ያሉ እጅግ ብዙ ነበሩና በዛሬው ዕለት በቁጥጥር ስር ውሏል። የትዝታ ቤተሰቦች እንግዲህ ወንጀሉን ወደ ፈጸመበት ወደ ግብፅ ተላልፎ ቢሰጥልን ሲሉ ከዚህ ቀደም ከኛ ጋር ቆይታ ባደረጉ ጊዜ በቁጥጥር ስር ከዋለ ይህ እንዲሆን እንሻለን ብለው ነበረ።
የኢትዮጵያን ሕዝብ የኤርትራን ሕዝብ የምለምናችሁና የምጠይቃችሁ በኢንተርፖል ከተያዘልኝ ደሟን ያፈሰሰበት ፍርድ ካይሮ ላይ እንዲሰጥ፣ ወንጀል የሰራበት ቦታ፣ ያረዳት ቦታ፣ የተማከረበት ቦታ ፍርድ እንዲሰጥልኝ እባካችሁን የኢትዮጵያና የኤርትራ ሕዝብ ደግሜ እምላችሁ ወደ ካይሮ ወደ ግብጽ እንዲመለስልኝ አድርጉልኝ እባካችሁን። ወንድሞቼ የሕግ ባለሙያዎች ከኔ በተሻለ እውቀት ያላችሁ እርዳታችሁ አይለየኝ። ስለ ሴት ልጅ አምላክ ብላችሁ፣ ስለ እናት ብላችሁ፣ ስለ እህት ብላችሁ እባካችሁን ይህንን ብቻ ነው የምለምናችሁ ወንድሞቼ እህቶቼ፣ እባካችሁን። እኛ ደካማ ነን፣ ምንም አቅም የለንም። እግዚአብሔር ይስጣችሁ። አሁንም ተባብራችሁኛል ብዙዎቹ፣ እርዱኝ። ይህንን ነው የምለምናችሁ።
አሁን ፍርዱ ኢትዮጵያ ውስጥ ነው ወይንስ ወንጀሉን ወደ ፈጸመበት ወደ ግብፅ ተላልፎ ይሰጣል የሚለውን በቀጣይ የምንሰማው ነገር ይሆናል። አሁን ግን ወንጀለኛው በቁጥጥር ስር መዋሉ ተረጋግጧል። ወደ ሌላ መረጃችን ስናልፍ ከሰሞኑ በየመን ባህር ዳርቻ እጅግ በአሳዛኝ ሁኔታ ሕይወታቸው ያለፉ ኢትዮጵያውያንን የተመለከተ ነው። እንግዲህ በተለይ ደግሞ በራያ አካባቢ የሚገኙ ወጣቶች ናቸው ተብሏል። ሕይወታቸው ካለፉት መካከል መረጃው ከወጣ በኋላ በጣም በሚያሳዝን መልኩ ሕይወታቸው ያለፈ ወጣቶች ፎቷቸው ወይንም ደግሞ አስከሬናቸው በምስል ተደግፎ በማህበራዊ ሚዲያ ሲዘዋወር ነበር። ይህ ለቤተሰብም ለሚመለከተውም እጅግ አሳዛኝና ልብ ሰባሪ ነው። ልጅ የት እንደሄደ አንዳንዴም ሳይታወቅ ወይንም ደግሞ ያልፍልኛል ብሎ እግሩ ወደ መራው ከሄደ በኋላ ህልፈቱን በዚህ አይነት መልኩ መስማት ለቤተሰብም ይሁን ለሌላው ማህበረሰብ እጅግ ከባድ እንደሆነ ይታወቃል። ከሰሞኑ ህይወታቸው ካለፈ ወጣቶች መካከል በአብዛኛው ራያ አካባቢ ያሉ እንደሆኑና ቤተሰብም ለቅሶውን እንደተረዱ ተሰምቷል። ከዚህ መካከል ደግሞ ትረፊ ያላት ነፍስ እንዲሉ አንድ ወጣት ተርፎ በህይወት መኖሩ ተነግሯል። በተለይ ደግሞ ወንድሜ ነው ያለው ግለሰብ ከሳውዲ አረቢያ ለቲክቫህ ኢትዮጵያ መረጃ ሰጥቷል። እንደሚታወሰው 154 ኢትዮጵያውያንን ጭና መዳረሻዋን ሳውዲ አረቢያ ያደረገችው ጀልባ በመስጠሟ እንግዲህ እስከ አሁን የ68 ኢትዮጵያውያን ህይወት እንዳለፈና አስከሬናቸው ከባህሩ ዳርቻ ወዳድቆ እንደተገኘ ይታወቃል። 12 ሰዎችም በህይወት መትረፋቸው በወቅቱ ተነግሮ ነበረ። ሌሎቹ ግን የገቡበት እንደማይታወቅና አስከሬናቸውም እየተፈለገ እንደሆነ የወጡ መረጃዎች ያመለክታሉ። ከ12ቱ በህይወት ከተረፉት መካከል ደግሞ አንድ ኢትዮጵያዊ ወይንም ደግሞ አንድ በህይወት የተረፈው ሰው እንዳለም ወንድሜ ነው ያለ ግለሰብ ተናግሯል። እንግዲህ በአሰቃቂው አደጋ ሕይወታቸውን ያጡ ኢትዮጵያውያን ወንድምና እህቶቻችን እጅግ በሚያሳዝን ሁኔታ በአስከሬናቸው በምስል ማህበራዊ ሚዲያ ላይ ሲዘዋወር ነበር። ይህ እንግዲህ ምናልባትም ሞታቸውን ያልሰማ፣ ይህንን አደጋ ያልሰማ እንደዚሁ በ social media የማየት አጋጣሚው ሲፈጠር ምን ያህል ደግሞ ሀዘኑን እንደሚያከብደው ይታወቃል። እንግዲህ በአደጋው የተለያዩ ወገኖቻችን ሕይወታቸውን አጥተዋል። በሕይወት ከተረፉት መካከል ደግሞ ወንድሙ ሳውዲ አረቢያ ያለ ሰው ወንድሜ በሕይወት ተርፏል ብሏል። ይህ በሕይወት የተረፈው ሰው ወንድም ስለ ሁኔታው ሲናገር፣ እኔ ሳውዲ አረቢያ ሪያድ ከተማ ነው የምኖረው። ወንድሜ ተነስቻለሁ ብሎ ከነገረኝ ሳምንት ይሞላዋል። ከሱ ጋር የአንድ አካባቢ ልጆች የሆኑ ጎረቤቶቻችን አብረው ተነስተዋል ከራያ መሆኒ አካባቢ ብሏል። ከኛ ሰፈር ብቻ አራት ልጆች ሆነው ነው የተነሱት። ከአላማጣ ደግሞ ሶስት ልጆች ተጨምረው በአጠቃላይ በአንድ ደላላ ሰባት ሆነው መጥተዋል ይላል። እንደ ድል ሆኖ የኔ ወንድምና አንድ ልጅ ተረፉ። ከሞቱት ውስጥ ሁለቱ የአጎቴ ልጆች ናቸው። ትላንት ማታ መርዶ ተነግሯቸዋል ብሏል። አብዛኛዎቹ የራያ ልጆች ናቸው በአደጋው የሞቱት ያለው ይሄው ግለሰብ ራያ አላማጣ አካባቢ ለሟች ቤተሰቦች መርዶ ተነግሯል ብሏል። ወንድሜ ሊደርሱ ትንሽ ሲቀራቸው ጀልባዋ መገልበጧን ነግሮኛል። እጅግ ተደናግጦ ስለነበር ብዙ ነገር ሊነግረኝ አልቻለም ብሏል። በህገ ወጥ ጉዞ ላይ ጀልባ የሚያሽከረክሩ ደላላዎች የባህር ጠባቂዎችን ሲያዩ ይደናበራሉ። ምናልባትም ይህ አደጋም የተፈጠረው የባህር ጠባቂዎችን ተመልክተው ሲደናገጡ ገልብጠዋቸው ሊሆን እንደሚችል እገምታለሁ ሲል ተናግሯል። በተለያየ ጊዜ በህገ ወጥ መልኩ ስደትን የመረጡ ወጣቶች እጣ ፈንታቸው እጅግ ከባድና አሰቃቂ ሊሆን እንደሚችል ቢገመትም፣ እንዲህ ደግሞ እንደ ሰሞኑ ባለው ሁኔታ እውነታው ቢወጣም እዚህም ሞት አለ እዛም ሞት አለ ብለው ሞትን ተደፋፍረው ለስደት እግራቸውን የሚያነሱ ብዙ እንደሆኑ ይነገራሉ። ምንም እንኳን ከዚህ ከጀልባ ጉዞ አልፈው ተርፈው ሳውዲ አረቢያ ገቡ ቢባል እንኳን እዛም የሚጠብቃቸው እጅግ ፈታኝ የሆነ ኑሮና ሕይወት እንደሆነ ይታወቃል። ከሰሞኑም እንደሚታወሰው በሳውዲ አረቢያ በተለያየ ምክንያት ወንጀል ሰርተዋል የተባሉ ኢትዮጵያውያን የሞት ቅጣት እንደተፈረደባቸውና በተወሰኑት ላይም ተፈጻሚ እንደሆነ ይታወቃል። ስደት በተለይ ደግሞ ሰነድ አልባ የሆኑ ስደተኞች አሰቃቂ መጨረሻ እጅግ አሳዛኝ ነው። በዚህ መሀል ደግሞ ህገወጥ የሰዎች አዘዋዋሪዎች ጥቅማቸውንና ገንዘባቸውን ብቻ በማሰብ የሰውን ሕይወት አደጋ ላይ የሚጥሉ፣ በሞት የሚነግዱ እንዳሉም ይታወቃል። ለሞቱት ነፍስ ይማር፣ ለቤተሰቦቻቸውም መጽናናትን እንመኛለን።